It's Maxwell on the beat.
ኪያዬ ዛሬም ተቻኩለሽ ልትወጪ ነው እንዴ?
እናቴ በጣም ሰፍያለሁ። በይ ደርሷል። ነይ ገብተሽ ትሄጃለሽ። ነይ በቁምሽ። ቻው በቃ እናቴ።
ወይ የኔ ፍቅር። አዎ አሁን እኮ እየወጣሁ ነው ወደ ስራ። እነ ማርቲንም ቀጠሬያቸዋለሁ ቤሎ ቤት፣ እዛ ነው የምንገናኘው። በቃ እደውልልካለሁ፣ አንድ ላይ እንሄዳለን። እሺ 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 እሺ።
Hello ኪዬ።
ወይ እናቴ።
የት ሄድሽ? ለሰርጉ እኮ ያዘዝነውን ዕቃ ዛሬ ነው ከደብረ ዘይት የሚመጣው።
እረስቸው እኮ ነው።
አይ አንቺ ነገር በቃ እኔ እሺ እጠብቅሻለሁ። እሺ እሺ።
ጽዬ እኔ ማብረች በጣም ደስ ይለኝ ነበር።
ማርትዬ አንቺ እዚህ ቆይና ከዳኒ ጋር ያለውን ነገር ጨራርሽልኝ። እኔ ከማሚ ጋር አሁን ደርሼ የምመጣው።
እሺ ብትይኝ ደስ ይለኝ ነበር።
እንግዲህ ባለፈው ሆስፒታል እንደነገርኳችሁ በአደጋው ምክንያት የጽዮን ሁለቱም እግሮቿ አይሰሩም። እናም በአደጋው ምክንያት እናቷን ስላጣች የሞራል ጭንቀት ሊኖርባት ይችላል። ተንከባከቧት። በየትኛውም አጋጣሚ አትለዩዋት፣ ከጎኗ ሁኑ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ያታጣሁለት በሕይወት መኖሬን።
ምን ሆነሽ ነው?
ውጣልኝ!
እባክሽ ተረጋጊ።
ማርቲ እናቴ እናቴ
እያልኩ ቆሜያለሁ እኔ ቆሜያለሁ ሸክም አቅቶኝ ራሴን
ማርቲ እናቴ እናቴ።
እንዴ እንዴ ጽዮን ደህና ነሽ? እንኳን ፈጣሪ አተረፈሽ። የምር ሰምቼ ነበረ። ያው አለቃ እንግዲህ እንደዚህ ሆነሽ ስራ ሊያስገባ ስላልቻለ በአንቺ ቦታ ሌላ ተካ። ጽዮን በቃ እሺ፣ ፈጣሪ ያጽናሽ።
ምድር ላይ የቆየበትን ጊዜ እንደ እንግዳ ቆጠረው።
እንግዳ ደግሞ ዕቃው የተስተካከለ ነው አይደለ? ለመሄድ የተዘጋጀ ነው። እግዚአብሔርም ሰው ልክ እንደዛ ነው ወገኖች። አምባሳደሮች ነና፣ እንደራሴዎች ነና። ስለዚህ ሞት የእንደራሴ ወደ ሀገሩ መጣ። ይሄ ብቻ አይደለም። ሞት የህይወት መጀመሪያ ነው። ሞት በሰማይና በምድር ፍቺው ለየራስ ነው። በምድር ጉዳት ነው ብያቸዋለሁ። ሞት በሰማይ ግን ሰርግ ነው። ብዙ ሰማዕታት በመተባበር አንድ ቃል ተናግረዋል እኮ። ሰይፍ ቀርቦ እሳቱ ነዶ ውሃው ፈልቶ አንድ የተናገሩት ነገር አለ። ይሄ ለእናንተ መጨረሻ ነው፣ ለእኛ ግን የህይወት መጀመሪያ ነው ብለዋል ወገኖች። አዎ፣ ለምድር ቀጪዎች ሞት መጨረሻ ነው። ስልጣን ላላቸው ለምድር አስተዳዳሪዎች ሞት መጨረሻ ነው። ለመንፈሳዊ ሰው ግን እግዚአብሔርን በማወቅና በመረዳት ለሚኖር ሰው ግን ሞት
ማርቲ፣
ወይ።
የእሱ ሁኔታ በጣም እያሳሰበኝ ነው ያለው።
እኔም በጣም አሳስቦኛል። ለምንድን ነው ሳይኮሎጂ ማማክረው?
ግዴታ ነው። በዚህ አይነት ከቀጠለች ወዴት እንደምታመራ ፈጣሪ ነው የሚያውቀው። ግዴታ የስነ ልቦና አማካሪ ያስፈልጋታል። ግዴታ። ቆይ እስኪ ሄጄ ላናግራት።
እሺ ሂድ።
ጽዬ፣ ጽዬ፣ እኔና ማርቲ አንድ ነገር አስበን ነበረ። የስነ ልቦና አማካሪ እንዲያይሽ አውርተን ነበረ። ለምን የስነ ልቦና አማካሪ አታናግሪም?
ዳንዬ፣
ወይ።
አሁንም ግን እንደ ድሮ ትወደኛለህ?
ምን ማለትሽ ነው? በጣም ነው የምወድሽ። ምን አስበሽ እንዴት እንዲህ ትያለሽ?
ለእኔ እሱ ብቻ በቂ ነው። አሁን ማረፍ እፈልጋለሁ። እባክህ ተወኝ።
እሺ።
እንዴ ማርትዬ፣ ዳኒ ጋር ውሰጂኝ እስኪ።
ጽዬ፣ አሁን እኮ ሌሊት ነው። ነገ ጠዋት በጠዋቱ ሲነጋ እወስድሻለሁ። እሺ፣ አሁን መተኛት አለብሽ፣ ማረፍ አለብሽ። እሺ ጽዬ፣ በቃ ተኝ ተኝ።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖርበት ሰጠው ብዬ ነበር ፍቅሬንም በትኜ መልሴ ሲሆን ክፋት ተሸነፍኩ አዝኜ። በድኔ ተቀምጦ ስጋዬ አመድ አፋሽ አርጎኝ እጣዬ ጭንቄ ካልተፈታ እምባዬ ሞቼ ላኑራችሁ ከዳዬ። በድኔ ተቀምጦ ስጋዬ አመድ አፋሽ አርጎኝ እጣዬ ጭንቄ ካልተፈታ በእምባዬ ሞቼ ላኑራችሁ ከዳዬ። አላዳንኩሽም ኖሬ አልጠቀምኩሽም፣ አላዳንኩሽም አለው አላልኩሽም፣ አላዳንኩሽም ሐኪም አልሆንኩሽም።
እናቴ በጣም ናፍቀሽኛል። ካለ አንቺ ህይወት ከብዶኛል። ግን አንቺ ጥለሽኝ ብትሄጂም እኔ ወደ አንቺ እመጣለሁ።
አዎ አላዳንኩሽም።
አልቻል ቢላት የሕይወት ፈተና ጽዮን ርቃ ሄደች።
ጽዮን ጽዮን ጉዴ! ኧረ ሰው አለ! ጽዮን ጉዴ ፈላ! ጽዮን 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 ጽዮን።
ሰላም፣ ስሜ ቤዛ ይባላል። ለምን ታለቅሻለሽ አልልሽም፣ ግን ፈቃደኛ ከሆንሽ አንድ ታሪክ ልንገርሽ። አንድ ደስተኛ በሆነ ቤተሰብ ውስጥ የምትኖር የ17 ዓመት ታዳጊ ልጅ ነበረች። ይህቺ ልጅ በትምህርቷ ብዙ የምታልም፣ በቤተሰቦቿ የምትተማመን ነበረች። ነገር ግን አንድ በተረገመ ቀን የዚች ልጅ ሕይወት ተበላሸ። ምክንያቱም አባቷ ነበር። የህመሟ ምክንያት እርግዝና ነበር። እናቷን በፍርሃት በተደጋጋሚ መጠየቅ ጀመረች። እናቷም ልጅቷን ከዚህም በላይ መዋሸት ስለማትችል ለእናቷ ሁሉንም ነገር ተናገረች። በዚህ ጊዜ እናትየዋ ደም ግፊቷ ከፍ ብሎ አረፈች። የዛ ልጅ አባት ገና የእናቷ አፈር ሳይደርቅ ከሌላ ሴት ጋር ጠፋ። አሁን ያቺ ልጅ የተረፋት ነገር ቢኖር ይህ ብቻ ነው።
አልቻል ቢላት የሕይወት ፈተና ጽዮን ርቃ ሄደች።
ክፉ ደመና ሞቷን መረጠች ሁሉም ጥፋትና በአንዲት ቀን ቢቀየር የሕይወት ትርጉሟ። ተሰብሬ ነበር የማይሞላ መስሎ እኔ አይሆንም ብዬ መቀበል ቢያቅት እኔ አይሆንም ብዬ መቀበል ቢያቅት ብሰበር ብወድቅም ብከፋ ቢጨነቅ ፍጹም ተስፋ አልቆርጥም ነገን እንዳገኝ ፍጹም ተስፋ አልቆርጥም ነገን እንዳገኝ። ሕይወት እንዲሆና አሳይታ ነስታኝ ያለኝን በሙሉ ሳሰስት ወስዳብኝ ይሄው እኔም አለው አልሸነፍ ብዬ ነገን በተስፋ ልጽፍ ቀና ብዬ። ለምን እከፋለሁ? ለምን አዝናለሁ? ነገ ሌላ ቀን ነው፣ ቀና አልበታለሁ። ነገ ሌላ ቀን ነው፣ ቀና አልበታለሁ። የጽዮን ገጽታ ሁለት ቢሆን ባንዴ ጨለማ ፀሐይም ባንድ ይሆናል እንዴ? ጨለማ ፀሐይማ ባንድ ይሆናል እንዴ?
የህይወት ታሪኬ በትንሹ ይሄ ነው። ይህ ቪዲዮ የምትከታተሉ በሙሉ በህይወታችሁ፣ በትዳራችሁ፣ በስራችሁ አልችልም፣ አይሳካልኝም ላላችሁ ወጣቶች፣ ባለትዳሮች፣ አዛውንቶች በሙሉ እኔ እዚህ ያለሁት እንደሚቻል ላሳያችሁ ነው። ለውጥ ቀላል አይደለም፣ መለወጥ ግን ይቻላል። በህይወታችን ሁሌም ጠንካራ መሆን አለብን። ያው ከተሰጠን ከተወሰደብን የተሰጠን ይበልጣልና። እኔ የድርሻዬን ተወጥቻለሁ። በአካል ጉዳተኝነቴ የድርሻዬን ተወጥቻለሁ። እናንተስ? አመሰግናለሁ።
ጽጌረዳ ጸጋዬ እባላለሁ። ሴት አካል ጉዳተኛ ነኝ። በሴት አካል ጉዳተኝነቴ በጣም እኮራለሁ። በዚህ ማሰልጠኛ ተቋም ስከፍት ለ15 ዓመት ሆኖኛል። 15 ዓመት ሙሉ challenge ሁሉ ተጋፍጬ ለብዙዎች እውቀትን በመስጠት ሙያን በማካፈል የራሴን አስተዋጽኦ አድርጌያለሁ።
አካል ጉዳተኝነት ምንም እና ምንም ከማድረግ ሊያስቆመን አይችልም። አካል ጉዳተኞቻችንን እንደ ራሳችን አድርገን እንንከባከባቸው።
አካል ጉዳተኝነት እርግማን አይደለም። አካል ጉዳተኝነት ወደውና ፈቅደው የሚያመጡት አይደለም።
አካል ጉዳተኞችን በመንከባከብ ኃላፊነታችንን እንወጣ። እኔም ኃላፊነቴን እወጣለሁ። እናንተስ?
እኔ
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 እኛ ኃላፊነታችንን ተወጥተናል። እናንተስ?